በአንድ ፓርቲ ላይ ቅጥ ያጣ ዳንስ ስትጨፍር የነበረችው የፊንላንዷ ጠቅላይ ሚኒስቴር ከፓርቲው ቪዲዮ መለቀቅ በኋላ ክስ ተመስርቶባታል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝናቸው መረጃዎች ከዚህ እንደሚከተለው እናቀርባቸዋለን። የፊንላንድ ጠቅላይ ሚኒስቴር ሳና ማሪን ቅጥ ያጣ አደናነስ በሚል ክስ ቀርቦባታል። ጠቅላይ ሚኒስትሯ በአንድ ፓርቲ ላይ ስትጨፍር የሚያሳይ ቪዲዮ ከወጣ በኋላ ነው ይህ ባህሪ አንድን የሀገር ለሚመራ በህዝብ ለተመረጠ ጠቅላይ ሚኒስትር የሚገባው ዳንስ ነው አይደለም በማለት ሚኒስትሮችና ፍርድ ቤቶች ክርክር ያደረጉበት። ተቃዋሚዎች ማሪን ኮካይን እንደወሰደች የሚያሳዩ መረጃዎች አሉን ሲሉም ተደምጠዋል። ጠቅላይ ሚኒስትሯ ማሪን ግን የተቃዋሚዎችን ክስ አልተቀበለችውም። ይህንን አሉባልታዎችን ለመከላከል በሆስፒታል አደንዛዥ እጽ ወይም ኮኬን ትውሰድ አትውሰድ ለማወቅ ሙሉ ምርመራ አድርጋለች። ውጤቱም ከአንድ ሳምንት በኋላ ለህዝብ ይፋ ይደረጋል ነው የተባለው። የቱርክ ፕሬዝዳንት ጦርነት ላይ ያሉት የሩሲያና የዩክሬን መሪዎች በአካል ቢገናኙ ችግሩ እንደሚፈታም ገልጸዋል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሩሲያና የዩክሬን መሪዎች በአካል የማገናኘት ግብ እንዳላቸውም ነው ያስታወቁት። የቱርኩ መሪ ሀገራቱ ወደ ተኩስ አቁም እንዲገቡና ሰብአዊ እርዳታ ያለ ገደብ እንዲተላለፍ ማደራደር መጀመራቸው ይታወሳል። በዚህ መሰረት የሰብአዊ ድጋፍ እንዲተላለፍ ተደርጓል። ይሁንና ችግሩን በዘላቂነት ለመፍታት ግን የሀገሪቱ መሪዎች በአካል ቢገናኙ እንደሚመርጡ ፕሬዝዳንቱ ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪም ቀደም ሲል ጦርነቱን ለማቆም ብቸኛው መፍትሄ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በአካል መገናኘታቸው መሆኑን ገልጸው ነበር። በመቀጠልም ፑቲንና ዜሌንስኪ በአካል ሊገናኙ እንደሆነ ሲገለጽ ቢቆይም ክሬምሊን ግን ይህ ለጊዜው አይሆንም ስትል ተደምጣለች። የሩሲያው ቤተ መንግስት ክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ቭላዲሚር ፑቲን ከዩክሬን አቻቸው ጋር በአካል ከመገናኘታቸው በፊት አደራዳሪዎቹ የጀመሩትን ስራ መጨረስ አለባቸውም ብለው ነበር። የሩሲያና የዩክሬን ጦርነት ከተጀመረ 6 ወራት ቢያልፉም ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ያላቸውን ጥቃት ከከፈተች በኋላም ምዕራባውያን ሀገራት በሩሲያ ላይ አለ የሚሉት ማዕቀብ መጣላቸውን ቀጥለዋል። ቱርክ ዩክሬንና ሩሲያን የማደራደር ሚናን እየተወጣችም ትገኛለች። የሃንጋሪ የሜትሮሎጂ አገልግሎት ኃላፊዎች በተሳሳተ ትንበያ ምክንያት ከስራ መባረራቸውም ተሰምቷል። በሃንጋሪ የተሳሳተ የአየር ትንበያ ቁጣ ማስነሳቱን ተከትሎ ነው ሁለት የሀገሪቱ ሜትሮሎጂ አገልግሎት ከፍተኛ ኃላፊዎች ከስራ የተባረሩት። የቅዱስ እስጢፋኖስ ቀንን ለማክበር የአውሮፓ ትልቁ የርችት ትዕይንት ተብሎ የሚጠራውን ብሔራዊ ክብረ በዓል ለማክበር ቅዳሜ ምሽት ከፍተኛ ዝግጅት ተሰናድቶም ነበር። ነገር ግን መርሃ ግብሩ ሊጀምር ከ7 ሰዓት በፊት የከፋ የአየር ሁኔታ ያጋጥማል በሚል ዝግጅቱ ለሌላ ቀን እንዲተላለፍ ተደርጓል። ሆኖም እንደተተነበየው ሳይሆን የአየር ሁኔታው ምቹና የተስማማ ሆኖም በመገኘቱ የብሔራዊ ሜትሮሎጂ አገልግሎት ኃላፊና ምክትል ኃላፊው ከስራ ተሰናብተዋል። በመካከለኛው ቡዳፔስት በሚገኘው የዳኒዩብ ወንዝ 5 ኪሎ ሜትር የሚሸፍን 40 ሺህ ርችቶች ተዘጋጅተውም ነበር። ይህም አብዛኛውን ጊዜ እስከ 2 ሚሊዮን የሚደርሱ ሰዎች ይመለከቱታል የተባለለት ነው። መንግስት በደረሰው አስቸጋሪ የአየር ሁኔታ ትንበያ ምክንያት ዝግጅቱን ለአንድ ሳምንትም አራዝሞታል። ነገር ግን የብሔራዊ ሜትሮሎጂ አገልግሎት እንደተነበየው አውሎ ንፋስ የተቀላቀለበት ዝናብ አቅጣጫውን ቀይሮ በምትኩ የምስራቅ ሃንጋሪን አንዳንድ ክፍሎች የመታ ሲሆን በዋና ከተማዋ ላይ ግን ምንም ሳይፈጠርም ቀርቷል። ተቋሙ እሁድ ዕለት ለተፈጠረው ስህተት በይፋዊ ፌስቡክ ገጹ ይቅርታም ጠይቋል። በፌስቡክ ላይ በሰፈረው ጽሁፉ አይፈጠርም ተብሎ የታሰበው ነገር መከሰቱና እርግጠኛ ለመሆን የአየር ትንበያ አካል ነው ሲል ገልጿል። ሆኖም ይቅርታው የታሰበውን ውጤትም አላመጣም። ሰኞ ዕለት የሀገሪቱ የኢኖቬሽን ሚኒስቴር ላዝሎ ፖልኮቪች የሜትሮሎጂ አገልግሎት ኃላፊዎችን አሰናብቷል። ይህንም ተከትሎ በሃንጋራውያን መካከል ያለው ምላሽ የተቀላቀለም ሆኗል። ወደ 100,000 የሚጠጉ ሰዎች በአጎራባች ዩክሬን ባለው ጦርነት ምክንያት እንዲሁም በተከሰተው የምጣኔ ሀብት ቀውስ ጋር ተያይዞ የርችት ዝግጅቱ እንዲሰረዝ በመጠየቅ ፊርማቸውን አኑረዋል። የመንግስት ደጋፊዎች በበኩላቸው በተቋሙ ኃላፊዎች ቁጣቸውን በመግለጽ ትርኢቱ አሁን እንደታቀደው በሚቀጥለው ቅዳሜ እንዲከናወንም ተስፋ አድርገዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።